ሀገር እየተገነባና እየቀጠለ የሚሄደው በትውልድ ቅብብሎሽ ነው። ሀገር ተረካቢ ትውልድ የተረከበውን ሀገር በብቃት መምራት ይችል ዘንድ ደግሞ ከመሰረቱ በትምህርትና በስነ ምግባር ማሳደግ ያስፈልጋል። ታዲያ ትውልድን በዚህ መልኩ ለመቅረጽ የትምህርት ቤቶች ሚና ቀላል የሚባል አይደለም። ተማሪዎች በትምህርት ቤት ውስጥ በትምህርትና ስነ ምግባር ታንጸው እንዲያድጉም ይጠበቃል። ሆኖም ግን በትምህርት ቤቶች ዙሪያ የሚገኙ አዋኪ የንግድ ተቋማት የተማሪዎችን ትኩረት በማስቀየር ከዓላማቸው እንዲስቱ የማድረግ እድላቸው ከፍተኛ ነው። በአዲስ አበባ በትምህርት ቤቶች ዙሪያ የሚስተዋሉ አዋኪ የንግድ ተቋማት ከጊዜ ወደ ጊዜ እየተበራከቱ ይገኛል። ከ9ኛ እስከ 12ኛ ክፍል ብቻ 2000 የሚደርሱ የቀንና የማታ ተማሪዎችን የሚያስተምረው የቦሌ አጠቃላይ ሁለተኛ ደረጃ ትምህርት ቤትም በአዋኪ የንግድ ተቋማት የተከበበ በመሆኑ የመማር ማስተማር ስርዓቱ በእጅጉ እየተረበሸ ይገኛል። ትምህርት ቤቱ በንግድ ተቋማቱ እየደረሰበት ያለው ጫና ቀላል እንዳልሆነ ያነሳል።
ትምህርት ቤት ከ500 ሜትር ርቀት ወደዚህ ወዲህ ምንም አይነት የንግድ በተለይ የጫት ቤት፣ ሺሻ ቤት፣ ጭፈራ ቤት እና ይሄ አልባሌ የሆኑ ነገሮች የሚደረግበት ክልክል ነው፣ አይፈቅድም ሕጉ። ነገር ግን አሁን የምታዩቸው የባር ጭፈራ ቤቶች 500 ሜትር አይደለም ከ10 ሜትር የማይበልጡ ከመንገዱ አጠገብ ያሉ፣ በላይኛው በኩል መንገዱ አጠገብ ላይ ያሉት እና ተማሪዎች ሲወጡ ሲገቡ እነዛን ነገሮች የሚያዩ ከሆነ ተስበው ወደዛ የመግባት እድላቸው በጣም የሰፋ ነው።
አጠቃላይ የትምህርት ቤታችን አጥር ዙሪያ ላይ ብዙ አዋኪ ጉዳዮች አሉ። ትምህርት ቤቱ ከተመሰረተ በኋላ የመጡብን የመማር ማስተማሩን ሂደት ሊያውኩ የሚችሉ በርካታ አዋኪ ጉዳዮች አሉብን። ከነዚህ ውስጥ አንደኛው ያው ዙሪያው አጥር 500 ራዲየስ ያልጠበቀ የጭፈራ ቤቶች፣ ሌሎች ከመማር ማስተማሩ ሂደት ጋር አብረው የማይሄዱ ፍቃድ ሰጪው አካል ፍቃድ ሰጥቷቸው እየሰሩ ያሉ አካላቶች አሉ።
ይህ ችግር ከትምህርት ቤቱ ማህበረሰብ በተጨማሪ የአካባቢው ነዋሪዎችንም ትኩረት የሳበና ያስጨነቀ ነው።
በስሙ ሬስቶራንት ተብሎ ነው፣ ግን ሺሻ፣ ሀሺሽ፣ ጫት፣ የተለያዩ ነገሮችን የሚያደርጉ ናቸው። መጠጥ እና ይሄ society ማለት ለትምህርት መጥቶ ከዚህ በአጥሩ ላይ የዘለሉ የዚህ ተጠቃሚዎች ናቸው። በ500 ሜትር ላይ እንደዚህ አይነት ነገሮች መካሄድ የለባቸውም ነው። ቤተሰብ ልጆቻችን ትምህርት ቤት ነው የላክናቸው ብሎ ነው የሚያስበው። ነገር ግን በጫት፣ በሲጋራ፣ በሀሺሽ፣ በሺሻ ተበክለው ነው የሚሄዱት።
ወደ ትምህርት ቤቱ እውቀትን ለመቅሰም የሚመጡ ተማሪዎች በእነዚህ የንግድ ተቋማት አማካኝነት ከዓላማቸው እንዲሸሹ የተደረጉ ሲሆን ትምህርት ቤቱ በተለይ የማታ ትምህርትን ለማከናወንም ተቸግሯል።
አንደኛው ጭፈራ ቤት እንደውም አንዳንዴ ማታ ማታ ይከፈታል። ትምህርት እያስተማርን የማታ ትምህርት አለ። ስለሚከፈት ተማሪዎች ይረበሻሉ። ሙዚቃው ከባድ ነው። ወጥቶ ደጅ ነው በጣም ጩኸት የሚያሰማውና እንደዚህ አይነት ችግሮች አሉ። ከዛ ውጪ ይሄ ባሩ፣ ፔንሲዮኑ በጀርባ አካባቢ የማይጠፋ
ታዳጊ ህጻናቶችን ነው የምናስተምረው። የምሽት ቤቶች፣ ጭፈራ ቤቶች፣ ሌሎችም ነገሮች በዚህ በትምህርት ቤቱ አቅራቢያ ላይ መኖራቸው ምንድን ነው የሚያመጣው ነገር ስንል የመጀመሪያው ተማሪዎች በሚወጡበት ሰዓት፣ በሚገቡበት ሰዓት ለተለያዩ ችግሮች ሊዳረጉብን ይችላሉ።
ታዲያ በተደጋጋሚ መፍትሄ እንዲሰጣቸው ወደሚመለከታቸው ቢሮዎች እየሄዱ ቢያመለክቱም እስካሁን ግን ሰሚ አለማግኘታቸውን ይናገራሉ።
ይሄንን ጉዳይ የክፍለ ከተማ ኃላፊም የትምህርት ቢሮ ኃላፊም ሁላችን ሁሉንም አሳውቀናል። በደብዳቤም በተለያዩ መልኩም ያለው ችግር የሚታወቅ ነው። የግቢው
የትምህርት ማህበረሰቡም ብዙ ርቀት ሄዷል። ከተለያዩ አካላት ጋር ውይይት ተደርጓል። ግን እስካሁን ድረስ እንደምታዩት እናንተ እስከመጣችሁበት ጊዜ ይህን ችግር መፍታት አልቻለም።
በየጊዜው ለመንግስትም ይሄንን information በመስጠት የሚስተካከልበትን ነገር ለማድረግ ተሞክሯል። የሚመለከታቸው የክፍለ ከተማ ኃላፊዎች በየጊዜው መጥተዋል። ትምህርት ቢሮ መጥተዋል። ሌሎችም ግን እስካሁን ድረስ ምንም ለውጥ የለም።
ችግሩ እንዳለ አውቃለሁ የሚለው የአዲስ አበባ ትምህርት ቢሮ ሁልጊዜ በተደጋጋሚ የሚያነሳውን የመፍትሄ ሀሳብ ዛሬም ያነሳል። ከሚመለከታቸው አካላት ጋር እየተነጋገርኩ ነው ሲል።
የንግድ ተቋማት፣ ጭፈራ ቤቶች፣ ማሳጅ ቤቶች እና ሌሎች ከዚህ ጋር ተያያዥነት ያላቸው የትምህርቱ አዋኪ ናቸው ተብሎ የተለዩ ዝርዝር ቤቶች አሉ። ትክክል ነው። እንደ ትምህርት ተቋም እዛ አካባቢ ያለው ይብሳል። ይሄን አይተናል። የሚመለከታቸው መስሪያ ቤቶች ጋርም የመነጋገር ስራ ሰርተናል፣ እየሰራን እንገኛለን።
ወደ ስልጣን ከመጡ አጭር ጊዜ እንደሆናቸው የሚያነሱት የአዲስ አበባ ንግድ ቢሮ ኃላፊ አቶ አደም ኑሪ በበኩላቸው እኔ እስከማውቀው በትምህርት ቤት ጉዳይ ምንም አይነት ቅሬታ አልደረሰኝም ብለው ከእርሳቸው በፊት ስለነበረው ግን ምንም ማለት እንደማይችሉ ነግረውናል።
እንደ ግሌ ከሆነ ያው ከመምጣቴ በፊት ሊሆን ይችላል። ልክ ደብዳቤው እንደመጣ ሁላ ደግሞ ምናልባት አሁን አንተ እንዳነሳኸው ደብዳቤው እጅህ ላይ ስላለ ገብቷል ብለን ብንወስድ ምን መልስ እንደተሰጠው ደግሞ በቢሮአችን በኩል እንደዛው በዛው ልክ ማውቀው ነገር የለም። በወቅቱ በጽሁፍ መልስ ተሰጥቶት ሊሆን ይችል ይሆናል፣ አልተሰጠውምም ሊሆን ይችላል፣ አላቅም። ስለ case ኡ specific፣ ስለ ትምህርት ቤቱ specific ነገር አንስቼ መልስ ለመስጠት እቸገራለሁ። ለምን specifically ማውቀው ነገር ስለሌለ ማለት ነው።
መሰል ቅሬታዎች ለግለሰቦች የሚቀርቡ ሳይሆን ለተቋማት የሚቀርቡ እንደመሆናቸው ትምህርት ቤቱም ሆነ የአካባቢው ማህበረሰብ በተደጋጋሚ ቅሬታዎችን ለሚመለከታቸው ተቋማት ማስገባታቸውን፣ ከዚህም ውስጥ ንግድ ቢሮ አንዱ መሆኑንና የከተማ አስተዳደሩ ፕላንና ልማት ኮሚሽንም ንግድ ቢሮ አጣርቶ እርምጃ እንዲወስድ ጭምር ደብዳቤ እንደተጻፈላቸው ቅሬታውን ወደ ጣቢያችን ይዘው የመጡ አካላት ነግረውናል። ከዚህ ቀደምም የትምህርት ስርዓቱን የሚያውኩ የንግድ ተቋማትን ከሚመለከታቸው ጋር በመሆን እርምጃዎች ስንወስድ ቆይተናል ያሉት የትምህርት ቢሮ ምክትል ኃላፊ አቶ አድማሱ ደቻሳ በሚፈለገው ልክ እርምጃዎች እንዳይወሰዱ ግን የትምህርት ሕግ አለመኖር ክፍተት ነው ብለዋል።
ትውልድ አደጋ ነው ብለን የምናምንበት ቦታ ላይ ደግሞ ከሰላምና ጸጥታ፣ ከደንብ ማስከበር እንዲሁም ከጸጥታ አካላት ጋር በመሆን እርምጃ የመውሰድ ስራዎች ሲሰሩ ቆይተዋል ማለት ነው። ይሄን በህግ አድርጎ ለመፍታት አንድ በከተማ ደረጃ የሚያየ ነው ክፍተት፣ በሀገር አቀፍ ደረጃ ማለት ይቻላል ገና ጸድቆ ያልወረደ የትምህርት ህግ እየጠበቅን ያለ ነው።
በአካባቢው ላይ ያሉትን የንግድ ተቋማት የትምህርት ስርዓቱን እያወኩ ከሆነም ንግድ ቢሮ በቀጥታ ሄዶ ውሳኔ መስጠት አይችልም ያሉት የንግድ ቢሮ ኃላፊው ንግድ ቢሮ ውሳኔ እንዲሰጥ የብቃት ማረጋገጫ የሚሰጡ ተቋማት ምዘና ያስፈልገዋል ሲሉ ገልጸዋል።
እዛ አካባቢ የድምፅ ብክለት፣ ጭፈራ፣ ሺሻ አለ የሚል ከሆነ ንግድ ቢሮ አይደለም ቀጥታ ሄዶ እርምጃ የሚወስድበት ማለት ነው። እና የድምፅ ብክለትን በተመለከተ የብቃት አረጋጋጭ ተቋማት አሉ። የድምፅ ብክለትን ለመለካት፣ ይሄ ድምፅ ብክለት ፈጥሯል አልፈጠረም ብሎ ለማለት፣ ሌሎችም መስፈርቶች በተሰጣቸው ስልጣንና ተግባር መሰረት ይሄ ከስታንዳርድ ውጪ ነው ብሎ የመፍረጅ የመፍረድ ስልጣን ያላቸው ተቋማት አሉ። ከነዛ ተቋማት ከመጣና ብቁ አይደለም፣ እዚህ አካባቢ ይሄን አገልግሎት ለመስጠት አይመጥነውም ብለው ካሉ የኛ የስራ ድርሻ ያንን መነሻ አድርጎ ንግድ ፍቃዱን ማገድ፣ መሰረዝ ይቻላል ማለት ነው።
ሆኖም ግን በ2009 ዓመተ ምህረት 10ኛው መዋቅራዊ ፕላን ሲጸድቅ በአዋጅ ቁጥር 52/2009 ከትምህርት ቤቶች 500 ሜትር ክልል ውስጥ ምንም አይነት የምሽት ጭፈራ ቤት፣ ባር ወይም ቡና ቤት፣ ጫት ቤት፣ ማሳጅ ቤትና ሺሻ ቤት የተከለከለ መሆኑን በግልጽ ተቀምጧል። አቶ አደም ግን ይህንን አዋጅ እንደማያውቁት ገልጸው በትክክል አዋጁ በዚህ ላይ የተደነገገ ከሆነ የምናየው ይሆናል ብለዋል።
ይሄንን አዋጅ በተመለከተ እኔ ቅድም መነሻ ላይ አስቀምጬልሃለሁ። አንድ የንግድ ፍቃድ፣ አንድ የንግድ ተቋም የንግድ ፍቃድ ማውጫ ከነስሙም የንግድ ፍቃድ ምዝገባና አገልግሎት መስጫ አዋጅ ነው። ስለዚህ ማንኛውም የሚሰጥ ፍቃድና አዋጅ በዚህ መንገድ ነው የሚሄደው። ይሄ ማለት ሌሎች አዋጆችን ተመሳሳይ በተጓዳኝ የሚሰሩ አዋጆችን አያከብርም ማለት አይደለም። ነገር ግን ይሄ የምትለው አዋጅ ከዚህ really ስለዚህ ጉዳይ ደንግጎ ከሆነ የምናየው ጉዳይ ነው የሚሆነው።
መሰል የንግድ ተቋማት የንግድ ፍቃዳቸውን ሲያሳድሱ ቀድመው ባወጡት መሰረት እየሰሩ ስለመሆኑና ከትምህርት ቤቶች ያላቸው ርቀት inspect መደረግ እንዳለበት እሙን ነው። ተቋማቱ ግን አሁንም ያለ ከልካይ አዋኪነታቸውን ቀጥለዋል። የከተማው ትምህርት ቢሮ ይህ ችግር አንድ ቦታ ላይ ብቻ ያለ አለመሆኑን ጠቅሶ መሰል ችግሮችን በተቻለ ፍጥነት ለመቅረፍ በከተማ ደረጃ ግብረ ኃይል ተቋቁሞ ወደ ስራ እየተገባ መሆኑን አንስቷል።